ኢንተርቴይመንት።
ሰላም ውድ የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ በአደይ ድራማ በክፍል 59 መጥተናል። አዲስ የሆናችሁ subscribe በማድረግ እንዲሁም በተከታታይ ለምንለቃቸው ቪዲዮዎች ወደ እናንተ ቶሎ የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫን አትዘንጉ። ወደ ቪዲዮ። ፕሮግራሙ ሊጀመር ሰዓታት ቀርተዋል። አዳራሹም ተውቧል። ዲጄዎችም sound ሙከራ ላይ ናቸው። እነ እትዬ ሮማን ወደ አዳራሹ ደረሱ። ስራቸውን የሚያሳዩበትም ሰዓት ተቃርቧል። ሞዴሎች ሜካፕ ክፍል busy ሆነዋል። አደይ ግን የሆነ ነገር ጭንቅ ያላት ይመስላል። ራሄል አዲስ የሆነ ሻንጣ አደይ ደብቃ ታያለች። ራሄል አደይን በመጥራትም ይሄ ምንድን ነው? አደይ በእንደዚህ አይነት ነገር ልሰጣችሁ አላሰብኩም ነበር። በደንብና በስርዓቱ ቢሆን ጥሩ ነበረ። ይህም ልብስ እያንዳንዳችሁን አስቤ የሰራሁት ዲዛይን ነው ለማታው ድግስ በማለት ትነግራቸዋለች። አደይንም የሙላ ጊዜ እንዴት አገኘሹ? ይህ ሙላ እንዴት ሰራሹ? እንዴት ሰዓት በቀሽ? በማለት እትዬ ሮማን ትነግራታለች። አቤልም ኩኩ እያልሽ የምትጫወች ለካ ተደብቀሽ ይህንን እየሰራሽ ነው ይላታል። ራሄልም ይህ ልብስ አሁን ነው መሞከር ያለብን እያለች ለመልበስ ቸኩላለች። ወይዘሮ ሮማንም ይሄ በኋላ ይደርሳል፣ አንቺ ግን ስራዎችሽ ሙሉ የፉክክር አይደሉም፣ ይህንንም በተደጋጋሚ አሳይተሽናል፣ ማመስገንም ያለብሽ አንቺ ሳትሆኚ እኛ ነን፣ ተባረኪ በማለት ትመርቃታለች። አቤልም በመቀጠል ጎበዝ እንደሆነችና የኩርኩሪት ሕዝብም በጣም ታታሪ እንደሆነ ይነግራታል። አደይ አባዬ እኮ በቅጡ ቻው ሳይለኝ ነው የመጣሁ፣ ተስፋ ስቆርጥ አንቺ አይደለሽ የምታበረችኝ፣ ለምን ተስፋ ትቆርጫለሽ? በማለት ይመልስላታል። አደይም ፕሮግራሙ እኮ ሊጀመር ነው፣ አባዬ ቀርቷል ማለት ነው። አቤል እኔ ተስፋ ስቆርጥ የምታበረች አንቺ አይደለሽ? ለምን በእንደዚህ አይነት ነገር ትጨናነቂያለሽ? ዛሬ የልፋታችንን ውጤት የምናይበት ትልቅ ቀን ነው። ስለዚህ በእንደዚህ አይነት ነገር አትጨናነቂ፣ ደግሞም አባትሽ በእርግጠኝነት ይመጣል ይላትና ወደ ስራው ይሄዳል። በሌላ ትዕይንት አቶ ግርማና እያሱ እያወሩ ነው። አቶ ግርማ መቼ ነው የምንሄድ? ፕሮግራሙ ካለቀ በኋላ ነው እንዴ የምንሄድ? እያሱ ማኪን ጠብቀን ነው የምንሄድ፣ እሷ ደግሞ ገና እየተዘጋጀች ነው። ግርማ ባለቀለት ጉዳይ ለምንድን ነው የምንሄደው? ወይዘሮ ሮማን ስትወደስ ማየትና ለመናደድ ካልሆነ በስተቀር። እያሱ እሷ ያሰበችው ነገር ይኖር ይሆናል። ግርማ ያለቀ ጉዳይ ነው፣ ውድድሩን አሸንፋ የጨረሰችው ጉዳይ ነው በማለት ይነግረዋል። እያሱም ታያለህ፣ surprise ነው የምታረግ፣ አንተ ምንም አይጭነቅህ ይለዋል። ማኪ መስታወት ላይ ሆና እየተዘጋጀች ነው፣ ግን በራፍ ላይ የሆነ ነገር ውልብ ሲል ታያለች። ካማተበች በኋላ ወደ መስታወቱ ተመልሳ ትዞራለች። ከኋሏም ያልጠበቀችው ማኪ ትላታለች። በዚህ ሰዓትም በመደንገጥ ትጮዋለች። አንቺ ኮቴ ቢስ ሾካካ በማለት ትዕግስትን ትሰድባታለች። ትዕግስትም አንኳኩቼ ነበረ፣ ምናልባት ከፈለግሽኝ መቀባባሽ ነገር ካለ ብዬ ነው። ሞዴል መሆን ከልጅነቴ ጀምሮ ምኞቴ ነበረ። አሁን በአንቺ ሊሳካ ነው። ማኪ አንቺ ምንድን ነው የምትቀባጠሪው? አሁን ሂጂና የተለቀለቅሽውን አጥፊው። እኛ የምንሄደው ለመዝናናት አይደለም ለጦርነት ተዘጋጅ ስትላት ደስ አላት። ተዘጋጅታችሁ እንደጨረሳችሁ ተስፋ አደርጋለሁ። በእናንተ በኩል ሁሉም ነገር አልቋል ብዬ ነው የማስበው። ወይዘሮ ሮማን በእኛ በኩል ምንም አታስቡ፣ አልቋል። እንዲሁም አምስቱ የተዘጋጁት ሞዴሎቻችን የተመልካቹንም ቀልብ እንደሚስበው ትነግራታለች። እሺ በማለትም ተመልሳ ትሄዳለች። ፕሮግራሙም ተጀመረ። የነማኪ ቡድን በመጀመሪያ ስራውን አቀረበ። ስራውም ሲቀርብ ሞዴሎች የነትዬ ሮማንን ልብስ ለብሰው መድረክ ላይ ወጡ። በዚህ ሰዓትም ያላሰቡትና ትልቅ ዱብዳ ወረደባቸው። ሞዴሏም mic በመያዝ እንደዚህ ያዘነጠችኝ ወይዘሮ ማክዳን ማመስገን እፈልጋለሁ ትላለች። በመቀጠልም ወይዘሮ ማክዳ መድረክ ላይ በመውጣት የልጅነት ህልሜን እውን ሆኖ ስላየሁት ደስ ብሎኛል በማለት ትናገራለች። በመቀጠልም ቀጣይ ቡድን ወደ መድረክ እንዲመጣ ፕሮግራም መሪው ይናገራል። በዚህ መጨናነቅም ማኪ ወደ እነሱ በመሄድ ምንድነው ይሄ መቃብር ቤት አስመስላችሁታል፣ ጸጥ ብላችኋል እንዴ? ይሄ እኮ የኔ ልብስ ነው በማለት ነገሮችን ማባባስ ትጀምራለች። ፕሮግራም አዘጋጁም ወደ እነትዬ ሮማን ይመጣል። ለምን አትመጡም ካለ በኋላ ቀጥሎም ፕሮግራም አዘጋጆች የለበሱት ልብስ አንድ አይነት እንደሆነ ተመለከተ። ወይዘሮ ሮማን ይሄ ሌብነት ካንቺ አልጠብቅም። ምንጭ ይሰረቃል? እንዴት ምንጭ ትሰርቂያለሽ? ትልቅ ባለሙያ ነሽ ብዬ ነበር ማስብሽ በማለት ወይዘሮ ሮማንን ነገራት። አቤልም አሁን እየተፈጠረ ያለው ነገር እኛንም አልገባንም፣ ያለውን ነገር የምናስተካክልበት ነው እንጂ ያልሆነ ነገር የምናወራበት ሰዓት አይደለም በማለት ፕሮግራም አዘጋጁን ይነግረዋል። ፕሮግራም አዘጋጁ አቤል ይህ ፕሮግራም ተበላሽ ማለት ታማኒነቴን ማጣበት ፕሮግራም ነው፣ ስለዚህ የሆነ ነገር ፍጠሩ ብሏቸው ይሄዳል። አብራ ልትወጣ ስትል አቤል ማኪንም በመያዝ ሰው ብቻ ማታከብሪ ነበር የሚመስለኝ፣ አንቺ ራስሽን ማታከብሪ፣ እንደዚህ አይነት ወራዳ ስራ ትሰሪያለሽ ብዬም አስቤም አላውቅም።
ዝቅ ያልሽ ሰው እንደሆንሽ ማውቃለሁ፣ ግን ይህን ያክል በጣም ዝቅ ያልሽ እንደሆነ አስቤ አላውቅም። እንደዚህ በቀላሉ ዝም እምልሽ እንዳይመስልሽ፣ ስራሽን በአደባባይ አዋርድሻለሁ። ማክዳም ተው እንጂ አቤል፣ ምን እያልክ ነው? ዲዛይኖችህ ያንተ መሆናቸው ማስረጃ ካለ አሳየኝ። ምንም ጥቅም በሌለው መጨቃጨቁ ምንም ዋጋ የለውም። ከገባችሁበትም ችግር እንድትወጡ ከፈለጋችሁም ጊዜ ልስጣችሁ በማለት ማኪም ትሄዳለች። መድረክ መሪውም ያለውን ክፍተት ለመሸፋፈን እንግዲህ ተመልካቾቻችን ውድድሩን የበለጠ አጓጊ ለማድረግ የተወሰነ ጊዜ እንደሚያስፈልጋቸው ተገንዝበናል። በሙያቸው የምናደንቃቸው የሐምሌ ፋሽን ወይዘሮ ሮማን ሀገራቸውን ወክለው የሚሳተፉት አምስት ቆነጃጅት ሞዴሎች ያማረ ነገር ለማየት ትንሽ ታገሱ ብሏል። እስከዛ ቆንጆ ጣዕመ ዜማ ተጋበዙልን በማለት ምን እንደተፈጠረ ግራ የገባቸው ታዳሚዎችም እንደዚህ በማለት ያረጋጋቸዋል። አቤል፣ አደይ መፍትሄ ካንቺ ነው ምፈልግ። በዚህ ሰዓት የአደይ አባት በራፉን ከፍቶት ይገባል። አደይም በጣም ደስ አላት። አንቺ የሰራሻቸው ዲዛይኖችስ? እነሱ ውደዷቸው አትውደዷቸው አላቅም፣ ግን እንያቸው በማለት መድፌና ክር በመያዝ የሰፋውን ማጥበብ የጠበበውንም ለቀቅ ማድረግ ጀመረች። ሁሎችም ሞዴል ልብሱን ለበሱት። አንደኛው ሞዴል ግን አልወደደችውም። ልኬ አይደለም ጠቦኛል በማለት ትነግራቸዋለች። ምንም ችግር የለውም ትላታለች አንደኛው ሞዴል። እንዲያውም ይህን ለብሼ እኔ አልወጣም በማለት ቁርጡን ትነግራቸዋለች። በዚህ ሰዓትም ሌላ ጭንቀት ተፈጠረ። የዛሬው ይህንን ይመስል ነበረ። በቀጣይስ ምን ይፈጠራል? አዲስ የሆናችሁ subscribe በማድረግ ቀጣይም በተከታታይ ለምንለቃቸው ቪዲዮዎች የ notification መልእክት እንዲደርሳችሁ የደውሏ ምልክት መንካቶን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።